አንድ የሙዚቃ ግብዣ አድርገን ከዛ ወደ ቃለ መጠይቁ ብንሄድ ጥሩ የተሻለ ይመስለኛል። አበጋዝ አሁን እንደሚታወቀው በ performing ወይም እየሰራ ያለው በጣይቱ ሆቴል በሚገኘው የጃዝ አምባ ክለብ ሰኞ ሰኞ ይሰራል ማታ ማታ፣ እና እዛ ላይ የተቀዳ live recording የተሰራ ከሩት ጋር አብረው የሰሩትን ጉብልዬ የሚለውን ሙዚቃ ለአድማጮቻችን ጋብዘን ከዛ ወደ ቃለ መጠይቁ ብንሄድ የተሻለ ይመስለኛል።
ባንዱን አስተዋውቀን እስቲ፣ ምን ምን ባንድ ነው?
ባንዱ Urban Vibes ይባላል። የሚጫወቱት ሰዎች አበጋዝ ክብረ ወርቅ ሸውታ በ keyboard ላይ ነው። ያሬድ ተፈራ ሳክስፎን ላይ ነው። ጊታር ሚካኤል ኃይሉ ይጫወታል። Bass guitar ዮሴፍ ይጫወታል። እንዲሁም drum ላይ አሸናፊ አሊ አንድ ላይ ሆነው ነው የሚሰሩት።
የተከበራችሁ አድማጮቻችን፣ በሙዚቃዎቻችን የጣዕም መሰረቶች ላይ አትኩሮቱን ያደረገውን የጣዕም ልኬት ፕሮግራማችን ነው እየተከታተላችሁ አብራችሁን ያላችሁት። ሙዚቃው ይቀጥላል። በስልክና በ SMS አድራሻችን አስተያየቶቻችሁን እያደረሳችሁን አብራችሁ ቆዩ። መልካም ቆይታ።
ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን መንገድ አሳይቼ፣ ጉበለዬ እኔው በገዛቼ፣ ጉበለዬን በልቤ መጓዙ፣ ጉበለዬ ጀመርኩኝ ወዳጄ። ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን አንተ ጉብልዬ፣ ጉበለዬን መንገድ አሳይቼ፣ ጉበለዬ እኔው በገዛቼ፣ ጉበለዬን በልቤ መጓዙ፣ ጉበለዬ ጀመርኩኝ ወዳጄ።
የተወለድኩት ጃፓን ሀገር ውስጥ ነው። በአንድ አመቴ እዚህ መጣሁ፣ ወደ ኢትዮጵያ መጣሁ ከወላጆቼ ጋር። ከዛ በኋላ ከአንደኛ እስከ ስድስተኛ የተማርኩት ሴንት ጆሴፍ ነበረ። ከዛ እስከ 12 ደግሞ ሊሴ ፈረንሳይ ትምህርት ቤት። ወደ ሙዚቃ ህይወት የገባሁት መጀመሪያ exposure classical lesson ኦች ወስጃለሁ በእናቴ አማካኝነት እስከ 12ኛ ድረስ፣ no, I think roughly እስከ ስምንተኛ ክፍል ድረስ ባለው ጊዜ classical class ኦች ወስጃለሁ የፒያኖ። ከዛ በኋላ ወደ 12 አካባቢ ስደርስ የባንድ ሙዚቃ interest አደረብኝ። ስለዚህ ልጆች ምናምን መፈለግ ጀመርኩ አብሮ የሚጫወቱኝ። በዛ ጊዜ ኢሴ ባንድ መሳሪያ ስለነበራቸው የተወሰኑ የሰፈር ልጆች፣ ትምህርት ልጆች ጋር ተሰባስበን ባንድ ፈጠርን። ከዛ ያኔም ዝም ብሎ ለ graduation፣ professional ያልሆነ ባንድ ስለሆነ graduation እና አንዳንድ function ኦች ነበር የምንጫወተው፣ private function ኦች። ከዛ በኋላ ግን እያንዳንዱ እንግዲህ ያኔ እንግዲህ about በፈረንጆች 81 አካባቢ ነው፣ ዋሊያስ ወደ ውጭ ሀገር የሄደበት ጊዜ ነበረና የእነሱ መሄድ void ፈጠረ፣ የሙዚቀኛ void ፈጠረ እና ከየባንዱ ከየ school ባንዱ recruit ማድረግ ጀመሩ፣ መመልመል ጀመሩ ሙዚቀኞች። እኔም እንደ እድል ሆኖ የመጀመሪያ professional ባንዴ ዳህላክ ባንድ ነው። ከዳህላክ ባንድ ጋራ ያኔ የነበሩ ዘፋኞች ሙሉቀን፣ ሪዳ፣ ኢብራሂም ነበሩ front man ኦቹ። ዳህላክ ባንድ ጋር ለጥቂት ጊዜያት ከተጫወትኩ በኋላ ያ ባንድ ፈረሰ፣ ኢትዮስታር ሆነ። እሱን ተከትዬ ኢትዮስታር ራስ ሆቴል ገባው። ከዛ በኋላ ዋቢ ሸበሌ ባንድ፣ same band ሄደ። ከዛ በኋላ እንግዲህ ወደ ውጭ ሀገር እድል አጋጥሞኝ ከሙሉቀን ጋር tour ለማድረግ የሄድኩት። እዛ tour ሳረግ ወደ 2 ዓመት ድፍን አሜሪካን tour አረግን። ያው ድሮ tour ሲባል እንዳሁን በአውሮፕላን ሳይሆን በመኪና እየነዳን ነበር የምንሄደው። እኔ keyboardist ም ነበርኩ፣ soundman ም ነበርኩ። እቃ ተሸክመን የራሳችንን ነበር የምንሄደው። ያኔ ያው የባንዱ አሰላለፍ መጀመሪያ show የሰራነው ከሄኖክ ተመስገን ጋር ነው። ሄኖክን ከስንት ዓመት በኋላ፣ በጣም ከረጅም ጊዜ በኋላ ነው ያየሁት። ለመጀመሪያ ጊዜ ለ show እና ለእንትን ተገናኘን እዛ ዲሲ። አንድ show ከሰራ በኋላ ግን እሱ ትምህርት ላይ ስለነበረ መቀጠል አልቻለም። ስለዚህ ሙዚቃ ሲፈለግ bassist ጠፋ። እኔ keyboardist ነበርኩ። የተገኙት ሙዚቀኞች ደረጀ መኮንን ከሺካጎ የሆነ እረፍት ወስዶ እና ሾሾ ምትኩ ከቴክሳስ available ሆኖ ስለተገኙ ከእነሱ ጋራ tour ኡን ጀመርን። ስንጀምር obviously እኔ ደረጀ እኔን የትና የት የሚበልጠኝ keyboardist ነው። ስለዚህ ምን ይደረግ ሲባል እኔ bass እጫወታለሁ ብዬ volunteer አደረኩ። በህይወቴ professionally bass ተጫውቼ አላውቅም። ያው ቅድም እንዳልኩ በመኪና ነበር የምዞረው። ስለዚህ ብዙ ጊዜ ነበር ከአንድ show አንድ show መሀል gap፣ እዛው መኪናው ላይ van ኡ ላይ bass እዛው bass line እያወጣው እየለመድኩ ነው እንግዲህ በቃ tour ኡን እንትን ያልኩት። Bass መጫወት ደግሞ በጣም ነው ስሜቱ ነበረኝ፣ ግን physically ምን demanding እንደሆነ አላወኩም ነበር። ያው መጀመሪያ ሶስት show ዎች በቃ ጣቴ ተልጦ ምናምን ምናምን ነው እንግዲህ የተወጣሁት። Tour ኡ ይሄን ይመስል ነበረ። ከዛ በኋላ ግን ትምህርት ቤት የመግባት 2 ዓመት tour ካደረግን በኋላ ሙሉቀን ሙዚቃውን አቆመ። መጨረሻ ከተማ ትዝ ይለኛል ፊላዴልፊያ ነበረ። Announce አደረገ ለህዝቡም ለእኛም ትንሽ abrupt ነበረ።
ዓለም ተስፋ ቁረጭ፣ አልተገናኘንም አልተገናኘንም። አምላክ ከኔ ጋር ነው፣ አታሸንፍኝም አታሸንፍኝም። የዓለም ፈገግታዋ ማዛዋ አይጠራኝም፣ መልኳ ቢለዋወጥ ውበቷ አይስበኝም። ከእንግዲህ እኔን ኃጢአት አይገዛኝም፣ ሰይጣን ቢፍጨረጨር አያሸንፈኝም። የአምላክ ልጅ ነኝና ጠላቴን አልፈራም። ጌታ ረዳቴ ነው፣ ወደ ኋላ አልልም። ኢየሱስ ከኔ ጋር ነው፣ አላወላውልም።
ከዛ ትንሽ እኛም limbo ውስጥ ገባን። ግን ያኔ throughout the time ግን ትምህርት የመግባት የመማር ስሜት ነበረኝ። በቤተሰብና ባጎት፣ በጣም ወዶ አጎት አለ እዛ፣ እሱ በጣም የረዳኝ፣ በእሱ አማካኝነት እንድደላደልና ትምህርት ቤት እንደገባ የአሜሪካን ኑሮ integrate እንዲያደርግ የረዳኝ ሰው አጎቴ ነበረ። በእሱ አማካኝነት ትምህርቴን pursue ማድረግ ጀመርኩ። ትምህርት ግን የሚገርመው በዛ ጊዜ መማር የፈለግኩት ሙዚቃ አልነበረም፣ Engineering ወይ medicine ነበረ። ያው ትምህርት ቤት ገባው። ለረጅም ዓመታት ያን ትምህርት ስከታተል በ background ውስጥ የነበረው፣ በእኔ ህይወት ውስጥ የነበረ ሁሉ ጊዜ ሙዚቃ ነበረ። Every time weekend ላይ ሲመጣ በቃ በአይሮፕላን still ያው tour ኡ እንደቀጠለ አይነት ስሜት ነበረ። ሰርግ ይሰራል፣ ከአንዳንድ ከሌሎች ዘፋኞች ጋር ሙዚቃ እንሰራለን። እስከ 88 ፈረንጆች 88 ድረስ normal ትምህርት ስከታተል ቆየው። ግን at one point ተነሳውና እንዴት ነው እስካሁን በህይወቴ ሁሉ የምሰራው ሙዚቃ ነው፣ እንዴት ነው ሙዚቃ ማልማረው የሚል ስሜት አደረብኝ። የሄኖክም engineering ስራውን አቁሞ ወደ በርክሊ የመሄድ እቅድ አነሳሳኝ በጣም። እኔም ተነስቼ ሃዋርድ ዩኒቨርሲቲ ገባው። ሃዋርድ African American college ነው፣ የታወቀ ዲሲ ውስጥ። እዛ የሙዚቃ ፕሮግራም jazz department ውስጥ ገባው። አንድ 2 አመት እንደተማርኩ የበርክሊን process አለቀልኝ እና by then ሄኖክ ደግሞ ቦስተን ነበሩ። ስለዚህ join አረኳቸው። ከዛ graduate ስናደርግ በጣም ለብዙ ሙዚቀኞች ትክክለኛው step ወደ ኒውዮርክ move ማድረግ ነው። Because እዛ ብዙ ሙዚቃ አለ፣ experience build ለማድረግ የሚጠቅመው አካባቢ እሱ ስለነበረ ሁላችንም ወደ ኒውዮርክ move አደረግን። እዛ ብዙ አመት ከኖርን በኋላ ሄኖክ ኒውዮርክ ቆየ፣ እኔ ወደ ዲሲ መጣው። የመጣሁበት ምክንያት የ personal reasons ነበሩ፣ ግን production ነበር የምሰራው ያኔ። እንግዲህ ያኔ produce ማድረግ ጀምሬ ነበረ። ከዛም በፊት ግን more seriously ያስኩት ኒውዮርክ ነበረ።
Produce ማድረግ ያኔ ነው ማለት ነው።
Seriously በቃ እንደ profession፣ እንደ company ምናምን። ግን production life actually እዚህ ሀገር ነበረ ከዚህ በፊት። ማለት እንግዲህ ድሮ ባንዶች ውስጥ ሁሉ የራሱን part ያወጣል። አንዳንድ ደግሞ ሙዚቀኞች more idea ያላቸው more ሀሳብ እንትን ይላሉ። So በ arrangement መልክ ነበር፣ I think production አይባልም ነበረ። በዛ form participate አድርጌያለሁ። አንድ ሰባት recording ከመሄድ በፊት ሰርቻለሁ ከኢትዮ ስታር ባንድ ጋር mainly እና ዳላክ። ግን በግሌ ደግሞ አንዳንድ መዝሙሮች ቀድቻለሁ፣ ፔንቴኮስታል መዝሙሮች። እሱ more production I think ያለበት ይመስላል፣ because ብዙውን part ኦች ነበር የሰራሁት። ከዛ በኋላ ግን አሜሪካን ከሄድኩ በኋላ እንዲሁም ልክ እንደገባው የአድማስ ባንድ የመጀመሪያው አልበም የተቀበሉ ሰዎች፣ ለ tour ኡ የተቀበሉ ሰዎች ያስቀመጡን ቦታ ነበር አንድ ቤት፣ እዛ basement ስር ውስጥ በራሴ ብዙ ነገር ቀጣጥዬ ምናምን በአራት track የተቀዳ ፕሮጀክት ነበረ። የመጀመሪያው No, አይ፣ ከዛ በፊት አንድ የሸክላ ነበር።
እንዲጎሰን ማለት ነው። ከዛ በፊት ነው።
እሱን በአራት track የቀዳ ነው። ያኔ እንግዲህ ሄኖክም ነበረ፣ ጋርሲያ የሚባል drummer ነበረ፣ እሸቱ እና ስሞን በየነ ያለበት አልበም ነው። በጣም አልበም ለእኔ በጣም special ነበር፣ because for first time recording technology በቀላሉ ያገኘሁበት ጊዜ ነበረ። አራት track ነው ያልኩ እንግዲህ የመቅጃው፣ ግን ያ ሁሉ ብዙ flexibility ነበር። ያው አራት track አይበቃም ለመቅዳት እና ሶስት track ከተቀዳ በኋላ ሶስቱ ወደ አንድ bounce ይደረጋል። እንደዛ ተደርጎ ነው የተሰራው አልበም። ግን እንደዛ ሆኖ በቃ first የ multi track experience ስለሆነ በጣም ብዙ ጊዜ ትዝ ይለኛል። ጥሩ experience ነው ብዬ ነው እንትን የምለው።
I wonder if I were to run beneath the high indigo sun, would I find the time, a chance to see it through to a different end? I've grown weary of living the hour, the minute, count down to the unknown. I'm changing season. A world so infected with hate, a haven for love I create. With lullabies for babies sung in tune to the Kamakiriad. Thirst and hunger, pollution, and revolution, won't see them anymore. I'm changing season. An indigo sun will rise in my world. Won't matter to me what we do for one. An indigo sun breaking the seas. I'm willing So infected with hate, a haven for love I create, with lullabies for babies sung in tune to the Kamakiriad. Thirst and hunger, pollution, we start revolution, won't see them anymore. I'm changing season, an indigo sun will rise in my world. Won't matter to me what we do for one. An indigo sun will make you insist. I'm willing to try anything for peace.
ምን ያህል መሳሪያ ነው ግን የምትጫወተው? ቅድም bass guitar ባንድ ውስጥ ትሰራ እንደነበረ አውርተኸኛል።
Bass እጫወታለሁ ማለት ትንሽ ከባድ ነው because
ባንድ ውስጥ ተጫውተህ? እሺ።
እሱ ቆያ የድሮ ታሪክ ነው ማውራት። ግን ያው ሀሳቦች ለማስቀመጥ ነው፣ ስቱዲዮ ውስጥ ሀሳብ ለማስቀመጥ ያህል I think ነው ደህና ችሎታ ያለኝ bass። I think bass የምልበት ምክንያት ምንድነው? በጣም እወደዋለሁ መሳሪያውን። I think keyboardist ባልሆን bass ነበር የምሆነው። አንዳንዴ የሚቃጣኝም ቀን አለ፣ ስትቼ bass ልሆን የምልበት ቀናቶች አሉ። ብቻ anyway እወደዋለሁ መሳሪያውን። ከዛ በተረፈ ግን ያው ጊታር ምናምን የሚባለው ነገር ዝም ብሎ በቃ really sketch ለማድረግ ነው። አንዳንድ ነገር ትራምፔት እንደምትላይ አውቃለሁ። ብዙ ሰው ሲያቀብጠኝ ትራምፔት ይዤ ተነስቼ I think poster ገብቷል። እሱ እንደ ቀልድ የተደረገ ነገር ነው። ግን አንድ ወቅት ላይ ስሜት አድሮብኝ ነበር ትራምፔት የመጫወት እና lesson ኦች ወስጃለሁ ብያለሁ። እሱም ሌላ ደግሞ መሳሪያ ነው actually። ግን እችላለሁ ለማለት በጣም I think it's a stretch።
ግን ጊታር አልችልም ብለህ ብትልም recording ኦች ሁሉ የተጫወትካቸው አሉ በጊታር እንትን ያለ።
እሱ
Of course ጊታር እንደ ጊታሪስት አይደለሁም ብትል ጊታር ይሞከራል። Of course እንደ keyboard ኡ አይደለሁም፣ ግን አበጋዝ pianist ነው።
አይደለም፣ pianist keyboardist ነኝ። ትልቅ ልዩነት አለው።
እሱን
Because pianist ለመሆን በቃ እንትኑ አለኝ፣ ምኞቱ አለኝ። Because pianist ለመሆን ሌላ training የሚያስፈልገው፣ ፒያኖ እና keyboard ሌላ መሳሪያ ነው completely። Same way upright bass እና bass ልዩ መሳሪያዎች እንደሆኑ ፒያኖ እና እንትን ያው action ኑ ከባድ ነው። Action ኑ ማለት እንትን ከታቹ በጣም ከበድ ያለ ነው።
ታችሁ ማለት
አጫዋቱም ይለያል። Pianistic አጫዋት more range አለው፣ ሰፋ ያለ። Keyboard ላይ ግን ለምሳሌ የሳክስ track ከሆነ የሳክስ track አጫዋት አለ።
አዎ።
አጫዋቱ ይቀየራል ከ sound ኡ ከምንጫወተው እና ሌላ አይነት adaptability የሚያስፈልገው አይነት።
ምንድነው ግን የተማርከው?
የተማርኩት jazz composition and performance ነው የተማርኩት። Performance እንግዲህ ያው major መሳሪያ ፒያኖ ነበር። ያው classical እና ጃዝ ምናምን repertoire ውስጥ አለ።
የተከበራችሁ አድማጮቻችን፣ በሙዚቃዎቻችን የጣዕም መሰረቶች ላይ አትኩሮቱን ካደረገው የጣዕም ልኬት ፕሮግራማችን ጋር ነው አብራችሁ ያላችሁት። ትህትናው፣ ብሔራዊ ስሜቱና ለሌሎች ያለውን አድናቆት እጅግ አድርጌ በጣም በጣም ማውሳት እፈልጋለሁ። በተለይ ስለ ኤልያስ መልካ በየቦታው የሰጣቸውን ምስክርነቶች ሰምቼ እኔ እንደገና እንድታደስ ያደረገኝ ሰው ነው ብሎ በገለጸው አገላለጽ በጣም ልቤ ተነክቷል። ትህትናውና ሌሎች ማክበሩን በጣም አከብራለሁ ብሎናል።
ወደ production ኑ እንምጣ፣ produce ማድረጉ ነው ማለት ነው። ስለዚህ የመጀመሪያ produce ያደረግካቸው ከባንድ ጋር አብረህ ጀመርክ ማለት ነው። ያው 100% ያንተ production ባይሆንም አሜሪካ ከሄድክ በኋላ ነው ማለት ነው 100% የራስህ የሆኑ production ኖች የተቀበልኩ፣ በተለይ ፕሮቴስታንት መዝሙሩ ላይ ማለት ነው።
ባይሆንም አዎ exactly
የማን ነው የመጀመሪያ የቀደመው?
እንድሪያስ ቀርቻለሁ።
እዚህ ነው እንድሪያስ?
አዎ እዚህ ድረስ ያው በ group የስዩም ገብረየስ።
አዎ፣ ሃምሳ አለቃ ስዩም ገብረየስ።
አዎ ሶስት አልበም እሱን ሰርተናል። አንዳንዱ more በ group አንዳንዱ more ግን እኔ ላይ more ስራ የነበረበት አይነት የ trio ስራዎች ሰርተናል። መካነ ኢየሱስም አንድ ሁለት ሰርቻለሁ። ከዛ ከሄድኩ በኋላም አሁን እንዳልከው የእንድሪያስን ሁለት አልበም ሰርቻለሁ። ከዛ ኮንቴክስት ሳንወጣ የሙሉቀንን አንድ መዝሙር ሰርቻለሁ። ግን በተረፈ production ሲባል anything ወደ እኔ የመጣውን ነገር እሰራ ነበር። Because experience ኡን ፈልገዋለሁ። I think በጣም በ style ካየነው eclectic የሆነ collection ያለኝ በ production portfolio ስር።
Produce ማድረግ ምን ማለት ነው? በራስህ ግለጠው produce ማድረግን።
ለእኔ እንግዲህ ያው definition በየጊዜው ይቀየርብኛል። ግን እኔ አሁን ላለው reality፣ አሁን ስለ ሙዚቃ ስለ production በማስብበት ጊዜ define ማድረግ ምንድን ነው? Produce ማድረግ ማለት አንድ ዜማ ወይ አንድ ግጥም ይዞ አንድ ዘፋኝ ይመጣል እኔ ጋር። እሱን እንግዲህ mainly ሙዚቃ ማልበስ ማለት ነው። I think production እሱ ምን ያካትታል? Arrange የማድረግ ችሎታ፣ ማቀናበር ችሎታ ያስፈልጋል። ከዛ በኋላ በእኛ ሀገር ደግሞ ፕሮዲሰር ስቱዲዮ እንዲኖረው ይጠበቃል። I think ግን ሰው የቅጅም responsibility እኛ ላይ ነው እንትን የሚለው። ከዛ በኋላ live የሚቀዳ ነገር ካለ ሙዚቀኛውን rehearse ማድረግ፣ ከዛ በፊት ደግሞ melody የሚስተካከል ነገር ካለው፣ ግጥሙ የሚስተካከል ካለው እሱን edit የማድረግ responsibility አለ። ከዛ በኋላ ቅጁም ካለቀ በኋላ ሙዚቀኛውም ሆነ በ MIDI የሚሰራበት ሁኔታዎች ብዙ አሉ፣ ማለት keyboard። እሱን መጨረሻ ላይ ከተቀዳ በኋላ edit አድርጎ፣ ዘፋኙም ከተቀዳ በኋላ edit አድርጎ mix የማድረግ responsibility አለ፣ master የማውጣት።
ሙዚቃ የሚያቀናብሩ ሰዎች በሙሉ produce አደረጉ ማለት ይቻላል ማለት ነው።
Exactly። ግን production ግን አንድ step require የሚያደርገው ምንድን ነው? Visualize ማድረግ፣ የሙዚቃውን direction dictate ማድረግ አይነት responsibility ዎች ደግሞ አንዳንዴ አሉ። አሁን ወደዚህ ውስጥ ነው መግባት የፈለግኩት እኔ personally። In the true sense የውጭ ሀገር production ምንድን ነው? አንድ ፕሮዲውሰር ለአንድ አርቲስት ይመደባል። Producer ኡ I think more የ record ኡን vision የሚያውቅ ይመስለኛል። Vision ኡ ምንድነው? Artistic የሆነ vision አለ፣ commercial vision አለ። Commercial ኡ በ record label ስር ከሆነ more እንግዲህ ተሰሚነት ያለው ፕሮዲውሰር ነው ከአርቲስቱ የበለጠ። So ያ balance ግን shift ያደርጋል depending on how art አይነት አልበም ነው ወይንም commercial አልበም ነው የሚለው ነገር እንግዲህ percentage ኡ vary ያደርጋል ማለት ነው። ለምሳሌ አሁን አንድ አዲስ አርቲስት emerge ካደረገ የታወቀ ፕሮዲውሰር ከሆነ most likely more power የሚኖረው ፕሮዲውሰሩ ነው። አርቲስቱ የሚያቀርበውን material enhance አድርጎ ለ market ኡ አመቻችቶ ማቅረብ ነው። I think in a nutshell የ producer role።
ኢትዮጵያ ውስጥ ስትመጣ በምንድን ነው የሚታየው? አሁን produce ማድረግ ነፃነቱ አለኝ artistic የሆነውን ነገር ማለት ነው። More commercial የሆነው ነገር እንጂ ብዙ produce የሚደረገው artistic የሆነውን ነገር produce ለማድረግ አያስቸግርም የመቀበል ወይ የሙዚቃ ቤቶች? ምክንያቱም የ executive production ን ስራ የሚሰሩት እነሱ ስለሆኑ አንተ በራስህ level የሆነ ነገር ብትሰራ market ውስጥ ግን አይገባም ተብሎ ከታመነ እንዴት ነው እሱንስ እስቲ የምታስታርቀው?
Exactly, አዎ። So that's why ማስታረቅ ሳይሆን በቃ ground ላይ ያለ አንድ የአሰራር ዘዴ አለ ማለት ነው። ወይ እስካሁን የተለመደበት መንገድ ምንድን ነው? ሙዚቃ ቤቱ has the final word on የሙዚቃው outcome ማለት ነው። እስካሁን የነበረው አሰራር እንደዛ ነበረ። ለፕሮዲሰር ምንም አይነት እንዲሁም ፕሮዲሰርም ላይ ብሎ ላይሰየሙ ሁሉ የሚችሉበት መንገድ ነበር። Because የተባለትን አይነት ሙዚቃ ነው እንዲፈጥሩ።
የሙዚቃ ቤቶች ናቸው ተጽዕኖ የሚያሳድሩት ማለት ነው።
Completely። አሁን ግን ማየው ትንሽ shift አለ። Because ከዚህ ሀገር ሳልሄድ ሙዚቃን የሚያስቀርጸው or እንዲቀናበር የሚያደርገው ሙዚቃ ቤቱ ነበረ። የዛን expense የሚከፍለው ሙዚቃ ቤቱ ነበረ። አሁን ግን ይሄ trend ተቀይሮ አርቲስቱ ራሱ ሁሉን ነገር ጨርሶ ከፕሮዲውሰር ጋር ጨርሶ ከዛ በኋላ ነው shop around የሚያደርገው፣ ሄዶ master ኡን ሌላ የተለያዩ ሙዚቃ ቤቶች የሚሰጠው። ግን እንደዛም ሆኖ master ኡን ያው መጀመሪያ ለምሳሌ negotiate ለማድረግ ሲቀርቡ ሙዚቃ ቤቱ ያዳምጣል። አያሸጥም ብሎ የሚያስበውን ሙዚቃ የማስቀየር ኃይል still አለው ሙዚቃ ቤቱ። በዛ full control እንግዲህ ያው በአርቲስቱና በፕሮዲውሰር መሀል የለም ማለት ነው። አለፍ ብለን ደግሞ ስናየው trend ኡ እየተቀየረ እየመጣ ነው። አሁን ምሳሌ እንደ ኤልያስ አይነት producer ኦች complete freedom ውስጥ ነው ያሉት። በቃ ኤልያስ የፈለገውን ነው የሚሰራው፣ ከዜማ ጀምሮ ከሙዚቃ ጀምሮ ራሱ ወይ የተስማማው ነገር ወይ ያመነበት ነገር or ራሱ የጻፈውን ነገር ነው ብቻ produce የሚያደርገው። እና I think in production sense, creative sense እኔ ከማውቃቸው እሱ ብቻ ይመስለኛል አሁን right now true producing የሚሰራው። ያ trend ደግሞ በጣም መስፋፋት ያለበት ይመስለኛል። በጣም ኤልያስ የጀመረው ነገር።
የአርቲስቱ ውስጥ ተጽዕኖ ትንሽ የሚያንስ አይመስልህም? አሁን ኤልያስ ተጠቃሚ የሚያደርገው ነገር ምናልባት የሚመጡት እሱ ጋር የሚመጡት አርቲስቶች ወይም ድምፃውያን 100% ለእሱ ኃላፊነቱን ሰጥተው ነው የሚጀምሩት። አሁን ደግሞ አርቲስቱ እንዲህ እንኳን ተጫወትልኝ ብሎ የሚመጣስ አርቲስት ቢመጣ ያንተን የ producing እንትን አያቀንስብህም ወይንም የምትፈልገውን ነገር?
በቃ ሁሉ ጊዜ እኮ ያለ ነገር ነው። ብዙ ሰው controlling የሆኑ አይነት ሙዚቀኞች አሉ or አርቲስቶች አሉ።
Totally ደግሞ በ freedom በቃ like አምኖ ደግሞ የሚመጣ አይነት አርቲስቶች አሉ። So range አለ። አዲስ መጤ አርቲስቶች ብዙም idea ስለሌላቸው፣ experience ስለሌላቸው risk የመውሰድ chance አለ። Or በ producer guide የመደረግ አይነት ሁኔታ ብዙ ይኖራል። ነባሮቹ ግን የለመዱት ነገር አለ። ከዛ የተወሰነ market ደግሞ capture ያደርጉት ነገር አለ። ከዛ ውጭ መውጣቱ አንድ ሊያስፈራቸው ይችላል። ሁለተኛ ላያስፈልጋቸው ይችላል። Because established ነው። በዛ ምክንያት ነባሮቹ flexibility ትንሽ ይጎላቸዋል። ስለዚህ እነሱን ደግሞ የግድ ሙዚቃ ማውጣት አለባቸው። እነሱንም cater ማድረግ አለብን።
አንተ produce ያረካቸውን ከዚህ በፊት ያለውን ስናይ ለምሳሌ በ string chamber ለጥላሁን ለምሳሌ የሰራው ሙዚቃ ነበር።
አዎ
Big band አይነት idea ም ተወሰነ ለመስራት ሞክረሃል። እታችም ደግሞ ወርደህ ማለት በአንድ keyboard MIDI ም actually በአንድ keyboard MIDI መሰራቱ ስህተት አይደለም።
አዎ
እሱን በጣም clear ማድረግ ያለብን ይመስለኛል።
አዎ አዎ
ብቻ variety ያለው የ production ስራ ሰርተሃል እና challenge ኦች አሉት።
Generalize ማድረግ አንችልም። እያንዳንዱ ፕሮጀክት per project basis ማየት መቻል አለብን። ብዙ limiting factor ኦች አሉ። ለምሳሌ ሁሉ ጊዜ ኦርኬስትራ መጠቀም አለብን ማለት I think realistic አይደለም። አንደኛ ነገር financially ኦርኬስትራ availability ው
ግን ኦርኬስትራው ነው የማይኖረው ወይስ ስቱዲዮ ነው? አሁን ለምሳሌ string ኡን ስታስበው የያሬድ ሙዚቃ ትምህርት ቤት አሉት string ያስተምራሉ ማለት string orchestra provide ሊያደርግልህ ይችላል።
okay፣ አዎ ልክ ነው። አዎ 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 አዎ
ሰዎች ማጥናቱ ያው ጊዜ ፈጅተህ ማጥናት አለ። ግን እሱን ደግሞ record የሚያደርግስ ስቱዲዮ፣ even ስለ ስቱዲዮ ራሱ ማውራት ያለብን ይመስለኛል።
አዎ
የስቱዲዮ setup ን
አዎ ትክክል ነህ፣ ትክክል ነህ። So anyway, okay, ኦርኬስትራ የለም የሚለውን ሀሳብ I think retract አደርጋለሁ because of course አሉ። ግን ለምሳሌ okay በአሜሪካን example እንሂድ። Really string ኦች ለመቅዳት ከፈለጉ አሜሪካኖች አሁን ኦርኬስትራን አንድ ቦታ አስቀምጦ ከአመት እስከ አመት payroll ላይ ማኖር በጣም ትልቅ challenge የሆነ መጥቷል። So አሁን የሆሊውድ ሙዚቃ string scoring ከፈለጉ ለንደን ሄዶ ነው የሚቀዱት። አንደኛ ነገር ያው ጥራቱን የጠበቀ ነው።
ለንደን ሲምፎኒ ማለት ነው።
አዎ ለንደን ሲምፎኒ በዛ ጥራት እንግዲህ I think ለ recording በዛ ጥራት ያለ አይነት ኦርኬስትራ ነው የሚያስፈልገው። Obviously እኛ ሀገር የዛ አይነት ጥራት የለንም። በዛ ምክንያት ከዛም አልፎ ተርፎ ስቱዲዮ እንግዲህ ያው አንተ ቅድም እንዳልከው ኦርኬስትራውን house የሚያደርግ የሚችል የሚያስተናግድ ስቱዲዮ የለም እኛ ሀገር ውስጥ።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው። መቻጣሁ መቻጣሁ። ከሰው